ቀብራራ፣ የኔ ጠንበለል፣ የኔ ሸበላ። እና እስኪ ለማንኛውም ከፋ፣ እኔ አንተን ነው ምወድህ፣ እኔ አንተን ነው ጓደኛ ያረኩ፣ እኔ አንተን ነው።
በል የኔ ቀብራራ፣ የኔ ጠንበለል፣ የኔ ሸበላ፣ እኔ አንተን ነው የምወድ፣ እኔ አንተን ነው የምፈልግ፣ እኔ አንተን ነው ከብዙ ወንዶች ማን መርጬ ጓደኛዬ ያደረግኩ፣ የልቤ ንጉስ ያደረግኩ ብለሽ ገና ሀይሚዬ መራቅሽን ሳትውጪ ወይ ጉድ ወይ ጉድ! ብሩኬ አጋንንት ነው ፍቅር ነው የያዘሽ ብለዋል። እውነቱን ነው። እና በዚህ ይሄ ቪዲዮ እንኳን እኮ ከተለቀቀ አንድ ወር አልሆነውም። ገና የኔ ሸበላ፣ የኔ ጠንበለል፣ የኔ ቀብራራ፣ ፏ ቀብርር በል፣ እኔ የአንተ baby ያለውልክ፣ እኔ የአንተ ሀይሚ ያለውልክ፣ አታስብ ምናምን ብለሽ ሳትጨርሺ ሀይሚዬ መራቅሽን እንኳን ዋጥ ሳታደርጊ ፍቅር ነው አጋንንት ነው ብለዋል ቡራ። ሰላም ውድና የተከበራችሁ የኔ ቤተሰቦች፣ የኔ እንቁዎች ማለት ነው። እንዴት ናችሁልኝ? ያለሁላችሁ እግዚአብሔር ይመስገን ሁሉ ሰላም ነው። ይሄ ሰሞን ግን subscribe እያደረጋችሁ አይደለም። ቆይ እናንተ ግን እኔ subscribe አድርጉ ብዬ ካልጮኩኝ subscribe አታደርጉም ማለት ነው። ምክንያቱም ዛሬ ያው ሰሞኑ ተናድጄ ነው ያለሁት በነ ቡራና በነ ሀይሚዬ ነገር ላይ ተናድጄ ነው ያለሁት። እንዴ የዚህ ይደርሳሉ ብለን ስንጠብቃቸው የነበሩ ልጆች እንደዚህ ሆኖ ማየት እኔ አልፈልግም። እና subscribe አድርጉ የኔ እንቁዎች፣ የኔ ውዶች፣ የኔ ምርጣ ምርጦች subscribe አድርጋችሁ 10,000 አስገቡኝ፣ 10,000 አስገቡኝ። እኔ የእናንተ የመዳም ቅመምዬ ማለት ነው። እና የኔ ውዶች፣ የኔ ምርጦች፣ ሀይሚዬ ምን ጅኒ አግኝቷት እንደሆነ አላቅም። ይሄን ቪዲዮ ስትል እያፈረች ሁሉ ነበር፣ እንዴት እንደዚህ ላለው እያለች ማለት ነው። እና ሀይሚዬ ከአንገት በላይ ነበር እንዴ። እና ለማንኛውም ውዶችዬ፣ ምርጦችዬ፣ ቡራዬ ምን እንደነካው አላቅም። ዛሬ ያፈቀርሽውም ያፍቅርሽ ከተመቸሽ እይ ብሏል። ቡራዬ ምን አስቦ እንደሆነ አላቅም። ነገር ግን እማቀው ነገር ቢኖር ዛሬ ውዶችዬ ድራማው እንደሚያበቃ ሀይሚዬ በቃ እኛ እንትን ብለንሻል። ምን ልበልሽ፣ ብሩክ አንቺም ብሩኬም ላንቺ ያለውን ፍቅር አይተሻል አይደል እንዴ? እኛም ደግሞ አንቺ ላይ እምነት እስከ ዛሬ ድረስ እስከ ክፍል 2 እስክደርሺ ድረስ እምነታቸው እንደተጠበቀ የሆነ ልጆች አሉ። ግን ደግሞ ሀይሚዬ እኛ ሰዎች ነን አይደል እንዴ? ስለዚህ አሁን ላይ እውነት ነው እያለን ብዙዎቻችንን እያመንን እየተጨነቀ፣ በዛ ላይ ደግሞ አንቺ በሰራሹ ቪዲዮ ቡራዬ ቡራይዬ ዝን ብሏል፣ አፍሮብሻል። ትናንት ቡራን አሳፍረሿል፣ አሳፍረሿል። በቃ ቡራን ማለት ነው። ስለዚህ ቡራዬን አሳፍረሿል። ከአንቺ አይጠበቅም። ቡራዬን አንገት አስደፍተሿል። አገር ያወቀው ፀሐይ የሞቀው ነገር ነው አይደል? ትላንትና ወይኔ ጉዴ ነው እኮ ነው ያለው። ጭንቅላቱን ያዘው፣ በቃ ጭንቅላቱን ያዘው። በሰው ቤት የፈራሁት ነገር በራሴ ቤት መጣብኝ ነው የኖረው። በቃ እንደዛ ነው። የራሴው ጉድ ነው ለካስ። ከኋላዬ ምን እያሴራችሁብኝ ነው? ምን በነገራችን ላይ ብሩኬ ላይ እንዳትጮህበት ቤተሰብ፣ ቡራዬን እንዳትነኩት። ምክንያቱም prank ኡን ሀይሚዬ ማይ ስሙኝ ስሙኝ፣ የምሬ ነው። ማይ በደንብ አለችበት። ውይ አሰንማ ትናንትና እኮ አንጀቴን ቅቤ ነው ያጠጣኝ፣ ቅቤ ነው ያጠጣኝ። የምሬ ነው። ወንድም መከታ ነው ይባላል። ጓደኛ፣ የልብ ጓደኛ እንደዚህ ነው። በቃ እዚህ አዲስ አበባ ውስጥ እኔ ኃላፊነት አለብኝ ብሏል። የቡራ የኔ ኃላፊነት፣ እኔ የእሱ ኃላፊነት ነኝ፣ እሱ የኔ ኃላፊነት ነው። ስለዚህ ወንድሜ ላይ ከዚህ በላይ እንድትጨፍሪበት፣ ከዚህ በላይ እንድታሰቃየው አልፈቅድልሽም ብሏል እና ቡራዬ አንጀቴን አጥጥቶታል። እና እዚህ ድራማ ውስጥ ያሉትን ስም ዝርዝር ማለት ነው እንደው በቪዲዮ ወጥቼ ነበር ይህን ቪዲዮ መስራት የምፈልገው ማለት ነው። አልተመቸኝ የሆነው ነው እንጂ ማለት ነው። እና እዚህ ውስጥ መጀመሪያ number one ጠንሳሿ ሀይሚ ነች። ልጁ የእውነት አንድ ላይ የሚማሩ ከሆነ ሀይሚ ነች። ልጁ ደግሞ የቡራ ጓደኛም ፍቅረኛም እንደሆነች በደንብ ጠንቅቆ ያውቃል። ሀይሚዬ ታዲያ ለምን እኔ እንደዚህ እንደዚህ አላደርግም ብላ ለሱ ትረዳኛለህ ወይ ታግዘኛለህ ወይ ብላ አማከረችው።
ከዛም በኋላም ልጁም ወደ social media መውጣት ይፈልጋል። ወጣት ነው፣ ሰርቶ መለወጥ ይፈልጋል። አሁን የተወሰነ ጊዜ ከነሱ ጋር ከሰራ በኋላ ሀይሚዬና ቡራዬ YouTube channel ለመክፈት ምንም ችግር የለባቸውም። YouTube channel ይከፍቱለታል። እሱም እንደ ማንኛውም ሰው famous ይሆናል። አንድ በሉኝ ተስማማ። ከዛም በኋላ ደግሞ ሀይሚዬ ይሄንን ነገር ከሰው ጋር ሳትማከር በራሷ በራሷ ብቻ ተነሳስታ አታደርግም። ምክንያቱም ቡራ ይቀየመኛል፣ ከቡራ ጋር እንኳን ብንጣላ የሚያስታርቅ ሰው ሽማግሌ ያስፈልጋታል። So ስለዚህ ይሄን ነገር ስታስብ መጀመሪያ የሆነ የምታማክረው ሰው ይኖራል። ያ ደግሞ የምታማክረው ሰው ማን ትሆናለች? ማይ ማለት ነው። ማይ ትላንትና እውነት ምንም ነገር ባታቅ ኑሮ ትምል ነበረ። በቃ ትምል ነበረ፣ እውነት ብላ ትምል ነበር ማለት ነው። ግን እሷ እየሳቀች ማለት ነው። እንደውም እኮ አይምዬ በቃ ያንን ቪዲዮ ማስተ ወይኔ ካሁን ካሁን ምስጢሬን አወጣች እያለች ነበር። እኔ ህልውናው ሳልፈጽም ነገሩን ሳልጨርስ ምስጢሬን አወጣች ብላ አይምዬ አሁን ካሁን ትናገራለች እያለ ደንግጣ እየጠበቀች ነበር። እና እዚህ ድራማ ውስጥ አይሚ ብቻዋን አይደለም ጥንስስ ይሄ ፍጹም ነው ፍፄ ነው ያለው ቡራ ፍፄ ያለበት ዋናዋ አይሚ ነች። ደግሞ ተከታዩዋ ደግሞ ማይ ነች ማለት ነው ቤተሰቦቼ። ስለዚህ ማይ የአይሚ ተባባሪ ነች። ይሄ እውነትና እውነት ነው። ነገር ግን ደግሞ ይሄ እንዳለ ሆኖ እመኑኝ ቤተሰቦችዬ ድራማው ማጠናቀቂያ ይደርሳል። ምክንያቱም የአይሚዬ ደጋፊዎች ቲክቶክ ላይ ወይኔ እኔ ልንጨርጨርላችሁ፣ እኔ ልንጨርጨርላችሁ፣ እኔ እኮ እናንተ እኮ ማለት ነው ከልባችሁ እኮ ስለምትወዱ ነው። በቃ ፍቅራችሁ ከልብ ነው፣ ከውስጥ ከአንጀት ነው። ስለዚህ በቃ ይህ አያስችላችሁም። እንዴት እውነቴን እኮ ነው እናንተ እውነቴን እኮ ነው። ሰው ተነስቶ ምንም ነገር ሳያደርግ ቀጥታ ቲክቶክ ከፍቶ ወይኔ እናቴ እውነቴን እኮ ነው። ቀጥታ በቃ ቲክቶክ ይከፍታሉ፣ ይገባሉ live ላይ በቃ ሁሉ በዛም ያችም ታለቅሳለች፣ ያችም ታለቅሳለች። በቃ እርስ በራሳቸው በቃ አንዱ ብራዬን ይላል፣ አንዱ ሀይሚዬን ትላለች። የኔ ውዶች እኔ ምን ላርጋችሁ? የኔ ውዶች ይሄ ስራ ነው። ግን ደግሞ እርስ በራሳችሁ እንዳልኳችሁ ተነጋግሮ ቢሆን አንዳቸው አንዳቸው ሳይጎዱ ደስ ይላል። ለማንኛውም የኔ ህንቆች የሀይሚዬና የቡራ ደጋፊዎች ማለት ነው የኔ ውዶች ራሳችሁን አታስጨንቁ፣ ፏ ቀብረር በሉ። ይሄ ስራ ነው። ሀይሚዬ ቡራን እንደሚያመው እያወቀች ለምን ግን በዚህ ልክ ልጨክንበት እንደፈለገች ሀይሚዬ በኋላ ያንቺ ይቅርታ እኮ የእሱን ህመም ሲነስር የወጣው ደሙን እኮ አይመልስለትም። ምን ነካሽ እንዴ? ያንቺ ይቅርታ በኋላ ይቅርታ ብትጠይቂው ስጦታ ብትሰጪው ምን ብታረጊው እንኳን የእሱን እንትን ሊመልስ አይችልም እመሙን እንዴ። ስለዚህ በዚህ ልክ ቡራዬን ባትፈታተኝ ደስ ይለኛል። አለበለዚያ ደግሞ ያው ትናንትና እንደተናገርኩት እኛ ብዙዎች የመዳም ቅመሞች አለን። ቡራዬን እኔ እኔ እያልን እንዳንመጣ ማለት ነው። በኋላ ልጁ እንዳይጨናነቅ ስልኩ። ስለዚህ ውዶችዬ ፈታ ቀብረር በሉ። ዛሬ በአዲስ ነገር ይመጣሉ። ቡራዬና ሀይሚዬ ታርቆ ሁሉ ነገር ተስተካክሎ እና ዛሬ የደስታ ቀን ይሆናል፣ የደስታ ምሽት ይሆናል። እመኑኝ ማለት ነው።